እንደ ቤተሰብ ነው። በጣም አሁን ወደ 7-8 ወር ሊሆነን ነው፣ ግን እኔ 2 ወር 3 ወር የቆየሁ አይመስለኝም። ኖላዊ ቤት በጣም ደስተኛ ነኝ። ሁሌ የምናገረው ነገር ነው። ግን አሁን እነዚህ 80 ከ87
ሰላም ቤተሰብ፣ እንዴት ናችሁ? እንግዲህ የነ ወይዘሮ ሜላት ኖላዊ ድራማ ከካሜራ ጀርባ መጥተዋል ማለት ነው። ወይዘሮ ሜላትና ሰላምዬ ማለት ነው። እናትና ልጆች መጥተዋል። ማሚዬ እያለች፣ ማሚዬ ነው ስምሽ፣ የቤት ስም አለሽ ወይ ምናምን። የቤት ስም ማሚዬ አላት፣ ሌላም አላት፣ ግን አልተናገረችም። ብዙም አልጠቀምበትም ነው ያለችው። ብዙዎቹንም የት ተወልዳ እንዳደገች፣ በቅድሚያ የት ተወልዳ እንዳደገች ልንገራችሁ እዚህ ጋር ስለሌለ። ውቢቷ ኮምቦልቻ ማለት ነው። ወሎዬ ናት፣ እኛ ጋ ናት ማለት ነው። ወደ ኮምቦልቻ ነው፣ ኮምቦልቻ ውስጥ ነው የተወለድኩ ብላለች። እስከ ሶስተኛ ክፍል ኮምቦልቻ ውስጥ ተወልዳ እንዳደገች ነው የተናገረችው ወይዘሮ ሜላት። ከዚያም በኋላ አዲስ አበባ ገባች። አዲስ አበባ ውስጥ ዩኒቨርሲቲም ገባች፣ ምንድነው ኮሌጅም ገባች፣ ተማረች። እዛ ውስጥ በቃ አዲስ አበባ ውስጥ አደገች ማለት ነው። እድገቷ አዲስ አበባ ውስጥ ነው። ትውልዷ ደግሞ ኮምቦልቻ ውስጥ ነው ማለት ነው። እንግዲህ ቢያንስ ኮምቦልቻ ውስጥ እስከ ሶስተኛ ክፍል ተምራለች። ቢያንስ 6፣ 7 አመት፣ 8 አመት ሲሆናት ነው የምትገባው ወደ ትምህርት ቤት። 3 አመት ስትማር ወደ 11 አመት ወይም በ12 አመቷ ቢያንስ ወደ አዲስ አበባ ሄዳለች ማለት ነው። ወይ በ13 አመቷ ወደ አዲስ አበባ ገብታለች ማለት ነው። እንግዲህ እስካሁን እድሜዋ ድረስ አዲስ አበባ ውስጥ ነው ያለችው እና ኮምቦልቻ እንደተወለደች ነው የተናገረችው። ሌላው ደግሞ ስለ ኖላዊ ድራማ ተናግራለች። አሳዛኝ አለ ወይም አሳዛኝ ኖላዊ ድራማ ውስጥ የምትይዋለሽ ወይ ስትላት አሳዛኝም ምንም አይደለም ግን ያለችው እስከ ክፍል 87፣ 88፣ 89 ምናምን እያለ እስከ 90 ምናምን የሚቀጥለው እስከ 100 ምናምን ድረስ ያለው ክፍለ ጊዜያቸው ማለት ነው ቪዲዮዋቸው ያ ነገር በቃ እዛ አልጋ ላይ ተኝቼ አለቅስ ነበር፣ እናንተ እንዴት እንደምትሆኑ ነው ያለችው። ማለትም ታውቃላችሁ፣ ታስታውሳላችሁ ወይዘሮ ሜላት በጠርሙስ ጭንቅላቷ ተመቶ ሆስፒታል እንደገባች ማለት ነው። እና አይምሮዋ ራሱ ተዛብቷል ምናምን እየተባለ አለ ድራማዋ ማለት ነው። አሁንም ያ ነገር ማለት ነው ያ ክፍለ ጊዜ ነው ያንን ነው ያነሳቻለችው። እና እናንተ እንዴት እንደምትሆኑ እዛ አልጋ ላይ ተኝቼ አለቅስ ነበር ተሸፉኘኝ አለችው ማለት ነው። እና አለቅስ ነበር የእውነቷን ማለት ነው ያስለቅሰኝ ነበር ነው ያለችው። አያስቃትም፣ ያ ጊዜ አላሳቀኝም። በቃ አሳዛኝም አስከፊም ብዬ አልለውም፣ ግን በቃ ሁኔታችሁ ልጆቼ ማለት ነው ልጆቿ እንዴት እንደሚሆኑ በተለይ ሀንዬ ታሳዝናታለች፣ ሀንዬ ታስለቅሳታለች። ማለትም ከ16 ዓመት በኋላ እናቴን አገኘሁ ብላ እንኳን ለሱ አይደለም ለተመልካችም ያሳዝናል፣ ያስለቅሳል። ስለዚህ ያ ጊዜ ነበር ነው ያለችው። ይሄ ክፍለ ጊዜ በጣም እያሳዘነኝ ነበር። ከዛ በፊት ግን ያለው በደስታ እየሰራሁት ነበረ ነው ያለችው እና ያ ጊዜ ተሸፉኝ የማለቅስበት ጊዜ ነበር ብላ ብላለች። ከዚያ ደግሞ ኖላዊ ድራማ ውስጥ አርፋጅ ማን ነው ስትባል ሀኒ ሀኒ አርፋጅ ናት ነው ያለችው። ሀኒ ከመጣች በኋላ ራሱ ልብስ ስንቀይር ልብሱን ይዛው የምቆምበት ሰዓት ሁሉ ራሱ ደቂቃዎቹ ብዙ ናቸው ነው ያለችው። በቃ ምን እያረግሽ ነው፣ ምን እያረግሽ ነው ስንላት በቃ ሀኒ አርፋጅ ናት። በቃ ሀኒ ቀልጣፋ አይደለችም። ልብሷን ለመቀየር ገና ልብሱን ይዘው የምቆምበት ሰዓቶች ደቂቃዎች ብዙ ናቸው። ቶሎ አትቀይርም፣ ቶሎ በቃ አትቀላጠፍልኝም ነው ያለችው። እና ከዛ ደግሞ ቀጣይ ማን ነው ቀጣይ ደግሞ ማን ኖላዊ ድራማ ውስጥ ማን ነው የሚያስደስትሽ ስትባል በቃ fun የሚያደርግሽ የሚያስደስትሽ ማን ነው ስትባል በፊት በፊት ጊዜ ሌሎች ነበሩ። አሁን አሁን ግን ድንብላል ብላለች። ድንብላል ድንብላል ከመጣች አለች በቃ አንዱ ድንብላል አለች። እንደው በቃ ድንገት ዱብ የምታደርጋቸው ቃላቶቿ፣ ንግግሮቿ በቃ በጣም ነው አለች የሚያስቀኝ ያስደስተኛል አለች። በቃ ቃላቶቿ ደስ ይሉኛል አለች፣ ያስቁኛል። የድንብላል በቃ ድንብላል አሁን አስቂ ናት። ድንብላል ሁላችንንም ታስቀናለች ማለት ነው። ቀጣይ ደግሞ አስቸጋሪ የምትዩ ኖላዊ ድራማ ውስጥ በቃ አስቸጋሪ ከልጆችሽ አስቸጋሪ የምትዩ ምናምን ስትባል አስቸጋሪ ምንም ሳይሆን ሰላም ሰላም በቃ አንዳንዴ አስቸጋሪም ነሽ፣ አንዳንዴም አስደሳች ነሽ። በቃ እኔ ሳለቅስ ታለቅሻለሽ፣ ስስቅ ትስቂያለሽ፣ በቃ እንደዛ ነሽ ብላ ነው የገለጸችላት። ሌላ ደግሞ ማናት? እርግብ። እርግብ ደግሞ ያው ደህና እንደሆነች ነው የገለጸችላት። መጥፎ እንደሆነች አልተገለጸላትም። እንግዲህ በድራማ ውስጥ ሲኖሩ በጸባዋ በምኗ በምኗ ጥሩ ሰው እንደሆነች ነው። ወይዘሮ ባዩሽም እንደዚያው በቃ ሁሉም ልጆቿን ሁሉ በቃ ሁሉንም ገልጻ ነበረ። ወይዘሮ ሜላት ማሚ የምትባለው እንግዲህ በዚህ የእድሜዋ ነገር 21 21 ነው ያለችው፣ 22 22 ነው መሰል ያለችው። እንደ ማንኛውም አርቲስት እንደዛ ነው ብላለች። በቃ የአርቲስቶች እድሜ እዛ ላይ ያቆማል ማለት ነው። 21 ወይም 22 ላይ ያቆማል ማለት ነው። ከዚያ በላይ የለም። 20፣ 30፣ 40 የሚባል ነገር የለም ማለት ነው። እንግዲህ 20 ቤት ናቸው እነሱ። እሺ፣ እና በዚህ መልኩ ፈታ ዘና እያሉ ነበረ። እንግዲህ ድራማቸው ገና ይቀጥላል። ይሄ ከካሜራ ጀርባቸው ነው። እንግዲህ ከድራማቸው ጀርባ የግላቸውን ሕይወት እየተጠያየቁ ያሉ ናቸው። ያው ተወልዳ ያደገችውም ኮምቦልቻ እንደሆነ እወቋት ማለት ነው። ወይዘሮ ሜላት አሁን ላይ ያው እንግዲህ በድራማው ዓለም የአይምሮ መዛባት ነው የምንድን ነው የተባለችው? እኔ እኮ ረሳለሁ ነገሩ የማስታወስ እንትኗን አታለች ነው እንጂ የተባለው። ያኔ ማስታወስ ሲባል በቃ አሁን እንትን ያለችው ያን ያየ በፊት ያየችው ነገር አስታውሳ አንተ ነህ እንደዚህ ማለት በቃ መናገር አትችልም። ማነሽ ምን ነበር በቃ እንደዛ ነገሮችን ነው የምትለው። አሁን ላይ ያው ድራማ ነው ዞሮ ዞሮ ማለት ነው፣ ድራማ ነው፣ አትጨነቁ እሺ። ግን አንዳንድ ጊዜ የእውነት እየመሰለን ስናያቸው ተመስጠን ስናይ በቃ ይሁን እንባ የሚያንቀው ነገር እኔ እንጃ፣ እኔ እንባ ነው የሚያንቀኝ ሳያቸው ማለት ነው። ኖላዊ ድራማም ሆነ ማንኛውም ድራማ ሆነ የውሸት መሆኑን እያወቁ ፍዝዝ በቃ የሆነ ነገር የሚያስለቅስም ካለ ያስለቅሰናል አብሮ። ግን እኮ በእውነታውም አለም ያ ነገር አለ ማለት ነው። እንደዛ የሚደረግ ነገር አለ እና ይሄን ይመስላል ውድ ቤተሰቦች። እንግዲህ በቀጣይ ደግሞ እንገናኛለን ኢንሻአላህ። ቀጣያቸውንም ይዘን እንመጣለን፣ ብቅ እንላለን። ቻናላችንን like እና subscribe እያደረጋችሁ ይሄንን መሳይ ምግብ እንግዲህ መዳም ስሩ ስትላችሁ ይሄንን መሳይ ምግብ ሰራ እያደረጋችሁ አናቅም፣ እኔ እንደዚህ አላቅበትም፣ እኔ እንደዚህ ማለት የለም፣ መስራት አለብን ማለት ነው። የምንችለውን ያህል ማየት ነው። YouTube ላይ search እያደረግን ማየት አድርገን መስራት ብቻ ነው፣ ሌላ ጣጣ የለውም። እና ደግሞ ሲበላ በጣም ነው የሚጥመው ማለት ነው። እሺ።